ታቦቷ ትቁምላችሁ። እግዚአብሔር አባታችን ደግሞ በወጡበት በገቡበት ሲሳዩን እንግዲህ እሾህ ጋብን እንቅፋት አይምታብን መድኃኔዓለም እሷ ትጠብቅልን። እግዚአብሔር የለፉትን ደግሞ ልፋቱን ቆጥራ እሷ ታምድረቁ ትጻፍልን፣ በሰፊ እጅ ይስጥልን፣ እግዚአብሔር ይስጥልን። እጅዎን አይራቦት መድኃኔዓለም ሩቅ ሲያድግልን፣ ዘመዱን ደግሞ ጎበዝ ተባብረን ለመስራት ያብቃን መድኃኔዓለም። ይህን ጾም ደግሞ ጾመን ለማብረከት ያብቃን። እግዚአብሔር ደግሞ የሞቱ ወንድሞቻችን አባቶቻችን ነፍሳቸውን ያለን አጠናውን ሁሉ ያለምልምልን፣ በሰፊ እጅ ይስጥልን። እንቅፋት አይምታቦት ጌታዬ ሲሆን ቦታዎች በሰላም ያደርስልን።
እግዚአብሔር ይስጥልን። እግዚአብሔር ያሰንብትልን። እግዚአብሔር የተመረቀውን በላያችን ላይ ይሁንልን። እግዚአብሔር ደግሞ ይህንን የተማራችሁትን የተማርነውን ልባችን ገብቶ ልባችን አንድ አድርጎ ለመስራት ያብቃችሁ። አሁን እንደተነገረው ነው። አልምጥ ነው ሙላው፣ አልምጥ ነው ሙላው። ብናገርሳ ኧረ ተወዝፎ ከዚህ ነው እንኳን ሌላ በምርቃን እንኳን እንዲህ በቤተ ክርስቲያን ነካሳረቅ ይበቃል ለሚሉኝ እና አሁንም ልብ ይስጠን እግዚአብሔር። እግዚአብሔር በሰላም ደግሞ እርስዎን ደግሞ በሰላም እመቤት ያቅፋ ገድፋ ወደ ቦታዋ ታደርስልን። እግዚአብሔር እመቤቴ ደግሞ እንደዚሁ ደግሞ በወጡበት በሄዱበት በገቡበት ሲሳዩን ትንገድልን።
እሺ፣ ወስብሐት ለእግዚአብሔር። እግዚአብሔር ይስጥልን፣ እግዚአብሔር ያሰንብትልን፣ ቦታን ይባርክ። እግዚአብሔር ደግሞ እመቤታችን እንደዚሁ እንደተጀመረች ደግሞ ፍጻሜዋን ሁሉም ተፈጽማ ለደስታው ያብቃና። አባታችን እርስዎም ደግሞ አሁን ያው እንግዲህ ያለ ድንግል ኢይትከሀል ተነግሮ እስመ እግዚእ ኀረያ መጽአ ወኀደረ ላዕሌሃ ዘየኀድር ውስተ ብርሃን ብሎ ሊቁ ደርሶታል። የድንግል ክብሯ ሊነገር አይችልም። እግዚአብሔር ራሱ መርጦ መጥቶ አድሮባታልና የድንግል ክብር ሊነገር አይችልም ብሎ ደርሶታል። ስለዚህ አሁንም እርስዎም ደግሞ የእርስዎ ስራ ምን ይነገራል? እየታየ አይደለም የሚታይ ስለሆነ የማይታይ ነው የሚነገር። ያለፈ ታሪክ ነው የሚወራ፣ ያለፈ ታሪክ ነው የሚጠየቅ እንጂ ይሄ ገና የሚሰራ ስራ በአዲስ አይናችን የሚያየው ስራ ስለሆነ እንደዚሁ ደግሞ በእርስዎ ውስጥ ሆነው የክርስቶስ ቤተሰብ የሆኑ የሚራዱት ደግሞ ልጆችዎን ደግሞ እንደዚሁ እመቤታችን በልቦናቸው እየገባች እጃቸውን ሳታስርብ እንደዚሁ እንዳስጀመሩ ለማስፈጸም ያብቃልን።
ነው የሚቆመው። አሁን ወደ ብረቶች ወደ 10 የሚያህሉ ብረቶች ቆመዋል። ሌሎች ብረቶችም ደግሞ አሉ። እነዛን አቁመን ጠቅላላ 24 ኮለኖች ይቆማሉ ማለት ነው። ከዛ በኋላ ቦለኬት እየደረደርንን ሲሚንቶ ቦለኬት እየሰራን የቤተ መቅደሱን እንጨርሳለን። ቀጥሎ የቅድስቱን እዛ በኋላ ደግሞ መጨረሻ ደግሞ የቅኔ ማህሌቱን እንጨርሳለን ማለት ነው። እንግዲህ ይሄ የምታዩት የቤተ ክርስቲያኑ ያው እዚህ ላይ ነው። እንግዲህ እንደምታዩት በጣም የሚያሳዝነው ሁኔታ መምህር ቀሲስ ዘላለም እዩት። እንግዲህ ይሄ የሴቶች መግቢያ ነው። ያው እያዩት ነው ምርጉ እንዴት እየፈረሰ እያለ ይህን እያዩት ነው። እንግዲህ እዚህ ላይ ነው እንግዲህ የጌታና ስጋ ደም የሚፈተትበት በጣም በሚያሳዝን ሁኔታና ከዚህ ለማውጣት ነው። ስለዚህ በመላው ዓለም የምትገኙ እግዚአብሔር ቤተሰቦች፣ የድንግል ማርያም የአደራ ቃል ኪዳን ልጆች፣ ምንሰጠው እግዚአብሔር ከሰጠን ላይ ነው። የምናደርገው እግዚአብሔር ካደረገልን ላይ ነው። ይሄ የትም አናመጣውም። ስለዚህ ቤተ መቅደሱን ቶሎ ለማውጣት ወደዛ ውስጥ ለማስገባት እግዙን። ሲሚንቶ እንፈልጋለን፣ ብረት እንፈልጋለን። እዛ በኋላ ደግሞ ቆርቆሮ ከ400 በላይ ቆርቆሮ ከቤተልሔም ውጭ እንፈልጋለን። ሌላ ብዙም እንፈልገዋለን ማለት ነው። ይህንን አይታችሁ ተረድታችሁ እንድታግዙን ለማለት ፈልጌ ነው መንፈሳዊ ልጆች። ሌላው እንግዲህ ይሄ የአካባቢው ቤተክርስቲያኑ ነው። በጣም በሚያሳዝነው ሁኔታ መምህር ቀሲስ ዘላለም ባለፈው ሲሉ እንደነበረ እንግዲህ ይሄ የግለሰቦች መሬት ነው፣ እንደሚያዩት የግለሰቦች መሬት ነው። በጣም በሚያሳዝን ሁኔታ አሁን ክረምት ያርሱታል፣ ምንም አማራጭ ስለሌለን፣ ስለዚህ ለዚህ ትክ ለመስጠት ወይ ካሳ መክፈል ገንዘብ ያስፈልገናል ማለት ነው። ያለበለዚያ ደግሞ እግዚአብሔር ፈቅዶ እግዚአብሔር ወዶ እናንተ ማገዛችሁን እግዚአብሔር ረድቶን ይህንን ቦታ ትክ ሰጠን ወይም ካሳ ከፍለን ቦታውን ለቤተክርስቲያኑ እናደርጋለን ማለት ነው። እንግዲህ ይሄ ነው እንግዲህ ቤተክርስቲያኑ የሚሰራበት አካባቢውና ያው እዚህ ተጠግተው ነው የሚያርሱት። ይሄ ራሱ ይሄ የተቆፈረው የግለሰብ ቦታ ነው። ያው እየተሰራ ስለሆነ ነው ሰውየውም እያቅማማ ቤተክርስቲያኑን መሬቴን ገፋቸው እያለ ያው እየታጠረ እዛ ማዶ ላይ የሚታያችሁ ከሆነ ያ ራሱ የግለሰብ ቦታ ነው። ቤተክርስቲያኑ እዚህ አካባቢ ምንም አይነት ቦታ የላትም። ስለዚህ ይህንን ቦታ ለማግኘት ወይም ካሳ መክፈል ወይም ቦታ ለማግኘት ብር መክፈል ያስፈልጋል። እንድታግዙን እንድትረዱን ለማለት ፈልጌ ነው። በዚህ በኩል እንግዲህ ቅድም በዛኛው በኩል ሳሳያችሁ የነበረ ጠቅላላ እንደነገርኳችሁ ከ10 በላይ ብረት ነው የቆሙት። ስንት ይቀራናል ማለት ነው? 14 ማለት ነው። የቅኔ ማህሌት ኮለን የሚሆነው 24 ነው። በ24ቱ ካህናተ ሰማይ ማለት ነው። ውስጡ ያለው 16።